ክርስቲያን የሆንሽው?
ኡስታዝ ቂሳው በጣም ረጅም ነው። ብቻ ያው ለማሳጠር።
አዎ፣ ባጭሩ ባጭሩ ዋናውን ፍሬውን ነገር ብቻ።
ኢንሻአላህ። መጀመሪያ ጊዜ እኔ የሙስሊም ልጅ ነኝ። ያው እንግዲህ በገጠሯ ዓለም ብዙም እንግዲህ እውቀቱ የለም ስለ እስልምና። አሁን ነው የተስፋፋው።
እሺ።
እናም መጀመሪያ እኔ ሳገባ ልጅየው ያው ሸሃዳ ገብቶ ነው ያገባኝ ማለት ነው።
አሃ፣ ይሄ ልጁም ክርስቲያን ነበር ማለት ነው።
አዎ ክርስቲያን ነበረ። ባለቤቴ ክርስቲያን ነበረ። እናም ሸሃዳ ገብቶ አገባኝ።
እሺ።
ባገባኝ ደህና እየኖርን እያለ 7 ወር አብረን ኖርን።
እሺ።
አለምንም ነገር በሰላም በፍቅር ነው የምንኖረው። አሁን 7 ወር በምንኖር ሰዓት ያው እግሩ ታመመ እሱ በጣም ማለት ነው።
ማለት በዛም ጊዜ ይሰግዳል፣ ይጾማል፣ እንደ ማንኛውም ሙስሊም ነበር ማለት ነው።
አዎ ይሰግዳል። ያው እኔ ብዙም ባይሆን ጁማአ ጁማአ ይሰግዳል።
አሃ እሺ።
እና በዚህ ሰዓት ታመመ በጣም።
እሺ።
መሄድ ራሱ አቃተው እና ቤተሰቦቹ እንደዚህ መጠየቅ ምናምን ደግሞ እነሱ በዚህ ገጠሩ ዓለም እንደዚህ በጣም እንትን ይላል። ከዛን ወደ ክርስትና መመለስ አለበት። እነሱም ደግሞ ልጄን ካሻርክልኝ የሆነ የሚባል ነገር አለ። እነሱ የሚሉት አላሁ አለም አላውቀውም።
ያ አላህ፣ የእሱ ቤተሰቦች ናቸው እንደዚህ የሚሉት?
አዎ የእሱ ቤተሰቦች ናቸው። እና ልጄን ካሰርክልኝ እንደዚህ እንደዚህ ነው አሉ። ከዛ ወደ እሱም ተመለሰ ወደ ክርስትናው ማለት ነው።
ላ ሐውለ
ደግሞ እንግዲህ ባለቤቴን በጣም እወደዋለሁ። በእሱ መለየት አልፈልግም።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እሺ አይዞሽ።
ምንም ክርስትና ተቀበልኩ። እንግዲህ ከባለቤቴ ያው በሰዓቱ አላውቅም ምን ማለት እንደሆነ ማለት ነው።
ስለ ኢስላም ብዙ እውቀት የለሽም?
አዎ ብዙም እውቀት የለኝም።
እሺ እሺ።
እኔም እንግዲህ ገባሁ።
እሺ።
ሲገባ በጣም በቃ ቤት ውስጥ ስምምነት ምንም የለንም።
ያ አላህ።
በጣም እንጣላለን።
ሱብሃንአላህ።
እንደዚሁ እያለን እያለን ወደ 3 አመት ምናምን ተቀመጥን አብረን ማለት ነው።
በክርስትና ማለት ነው።
አዎ በክርስትና።
እሺ።
እና 3 አመት በጣም የምንጨቃጨቀው የምንጣለው በጣም በቃ ቤት ውስጥ ከጎረቤት ራሱ ስምምነት አጣሁኝ እኔ ማለት ነው። በጣም ጸባይ መጥፎ ጸባይ ሆነ።
ያ አላህ።
እና ለቤተሰቦቹ ራሱ ብዙም ታዛዥም አይደለሁም። አክባሪ በጣም ጸባይ የሆነ ተቀያየረ ብዙም ማለት ነው።
ያ አላህ።
እናም በመሀል ሳስብ በቃ እንግዲህ ወደ አረብ ሀገር መሄድ አለብኝ አልኩኝና ወሰንኩኝ።
ገና እንደዛው ከሱ ጋር እያለሽ?
አዎ ከሱ ጋር እያለሁኝ ማለት ነው።
እሺ።
እና ወደ አረብ ሀገር መጣሁኝ። ስመጣ እዚህ ስመጣ እንግዲህ አመት ተቀመጥኩ ማለት ነው። አመት ስቀመጥ ስልክ አልተፈቀደልኝም።
እዚሁ አሁን ባለሽበት ኩዌት ማለት ነው።
አዎ አመት ስቀመጥ ስልክ አልተፈቀደልኝም። አሁን በአመቴ ስልክ ሰጡኝ ማለት ነው እዚህ።
እሺ።
ስልክ ሲሰጡኝ ያው በአመት ውስጥ ያው ቤተሰብ ጋር እደውላለሁኝ እንዳልብ ያው ሳንቲም በምልክ ሰዓትም ይልኩልኛል እንዳልብ፣ ግን እንደዚህ በዋትስአፕ ከጓደኛ ጋር በምን ሰዓት ማወራበት የለኝም። እናም በአመቴ እንግዲህ ስልክ ያስተፈቀደልኝ ከጓደኞቼ ጋር መገናኘት ጀመርኩ። ፌስቡክም ከፈትኩኝ እና ዩቲዩብ ምናምን ሲገባ ስለ እስልምና ምናምን በጣም ተገነዘብኩ።
አልሐምዱሊላህ መማር ጀመርሽ ማለት ነው። መማር ጀመርሽ?
አዎ መማር ጀመርኩ። በ group ስም ገባሁኝ። የሆነች እንደዚሁ ጓደኛ የነበረች ክርስቲያን ነች፣ እስልምና ገብታለች። አልሐምዱሊላህ። እንዴት ሙስሊም አንቺ ክርስቲያን ነበር እንዴት ሙስሊም ልትሆኚ ቻልሽ? በምላት ሰዓት ሁሉን ነገር ነገረች። ሆራ ላይ ነበር እሷ የገባችው። ከዚያ የምሰማውን ሁሉን ነገረችኝ። እናም ስለ እስልምና ሁሉን አስተማረችኝ። በጣም ሷሊህ ልጅ ነች። አላህ ጃዛዋን ይክፈለው። ለእኔ ምክንያት ሆነችኝ ማለት ነው።
ሱብሃንአላህ ሱብሃንአላህ ሱብሃንአላህ። እሺ።
እና እኔም ስማር ስማር በዛ በቃ በጣም ያኔ ጸባይም ተቀየረ። ህይወቴም ደህና ህይወት ስተኛ ምንም የሆነ በፊት ስተኛ ራሱ ደህና እንቅልፍ አልተኛ፣ በጣም ነው የምቀባየረው።
ሱብሃንአላህ። እሺ።
እናም ባለቤቴን እንደዚህ እንደዚህ እኮ ነው በምለው ሰዓት ያው ጥሩ ምላሽ አላገኘሁም። አንቺ እዛ ሄደሽ ገንዘብ ብታገኝ ሃይማኖት ትዝ አለሽ የሚል ሀሳብ እና ሌሎች ሌሎችም ነበር የተመለሰልኝ። እና በዚህ ሰዓት በጣም አለቅስ ነበረ።
ለምን ከሱ መለየት አትፈልጊም? አሁን በዚያ ወቅትም ከሱ መለየት ስላልፈለግሽ ተሰምቶሽ ነው።
አዎ።
እሺ።
በዚህ ሰዓት ከሱ አልፈልግም ነበረ ማለት ነው።
እሺ እሺ እሺ፣ በጣም ጥሩ። እሺ።
እና በምነግረው ሰዓት ሁሉን እኔ ስሰማ ቀልቤ እንዴት እንደሆነ እንዴት እንደሚሰማ የማዳምጠውን እልክለታለሁ በዋትስአፕ ማለት ነው። በምልክለት ሰዓት ምንድን ነው ይሄን ኮተት የምትልኪ፣ ሁለተኛ ብትልኪ ምናምን አለ፣ block አደረገኝ።
ያ አላህ።
ስልኬንም ማለት ነው።
በጣም ጥሩ። እሺ።
እናም በሽማግሌ እንደገና በስልክ ደወልኩና ስጠይቀው አንቺ እስልምና ሃይማኖትን እንደገና ከተቀበልሽ እኔ ህይወቴ ክርስትና ነው እፈታሻለሁ ነው የሚለው። በቃ አትፍታኝ፣ አስረዳሃለሁ ትንሽ በትንሽ እለዋለሁ። እናም እንደዚሁ እያልን እያለ እኔ 3 አመት ተቀመጥኩ። በ3 አመት የገባሁ ኢትዮጵያ። ኢትዮጵያ ሲገባ እንግዲህ ያው እኔ በአካል ሁኜ ባስረዳው የሚለውን ሀሳብ ነው እንግዲህ እኔ ይዤ የገባሁ ማለት ነው።
እሺ።
በዚህ ሰዓት በማስረዳው ሰዓት ስለዚህ ወሬ የምታነሺ ከሆነ ሁለተኛ እፈታሻለሁ፣ ሚስቴ አይደለሽም ማለት ነው።
እዛ ሆናችሁ ማለት ነው።
በስልክም አዎ እዛው ሲገባ ማለት ነው። በስልክም አስረድቼሃለሁኝ። ዝም ብመጣ በአካል ለማስረዳት ሞክሬ ነበር፣ እምቢ ካለ እንግዲህ በቃ ፍታኝ። እኔ በዛ ሰዓት በማላቅ ሰዓት ዲኔን ሽጫለሁ። በማላቅ ሰዓት።
አብሽሪ አብሽሪ።
በማላቅ ሰዓት ማለት ነው ወደ ክርስትናም ገብቻለሁኝ። እናም ለፍጡር ብዬ ፈጣሪንም አስቀይሜያለሁኝ። አሁን ደግሞ እያወቅኩኝ እንደገና መልሼ ወደዛ ብገባ ትልቅ ወንጀለኛ ነኝ። ስለዚህ ፍታኝ። ተለያየን።
አብሽሪ አብሽሪ እናት፣ አይዞሽ አይዞሽ፣ አብሽሪ፣ ለኸይር ነው።
እናም ተለያየን። እኔም ወደዚሁ ተመልሼ መጣሁ ወደ ኩዌት። ከመጣሁ እንግዲህ ሰባተኛ ወሬ ነው።
አልሐምዱሊላህ አልሐምዱሊላህ። እሺ በጣም ጥሩ ነው። እንግዲህ አላህ ስብሓነሁ ወተዓላ አትርፎሻል ማለት ነው። ምክንያቱም ይኸውልሽ አንደኛ ሲጀመር አንዲት ሙስሊም ሴት የክርስቲያን ወይ ደግሞ የካፊር ሚስት መሆን አይፈቀድላትም። አልሐምዱሊላህ እንኳን ከሱ መጣ። እንደገና ደግሞ የግዴታ ደግሞ የሚመጣ ነገር ነበር እሱ ካላሰለመና በመጀመሪያ አዎ እሱ መጀመሪያ ኒካ የታሰረላችሁ እሱ ሙስሊም ከሆነ በኋላ ነው ሳይሆን ነው?
በሙስሊም በኒካ ነው የታሰረ። በሙስሊምና
ሙስሊም ከሆነ በኋላ ነው ኒካ የታሰረላችሁ።
አዎ እዛው ሰርጉ ላይ ነው ሙስሊም ሆናለሁ አለ። ያው ሸሃዳ አስገቡት፣ በሽማግሌ ፈረመ፣ ያው ተጋባ።
አልሐምዱሊላህ ያ ኒካ ኢንሻአላህ እንደዛ ከሆነ ከዛ በኋላ ደግሞ እሱ እስልምና ልክ እንደለቀቀ ኒካችሁ ደግሞ ያንኑ ጊዜ ይፈርሳል፣ በራሱ ጊዜ ይፈርሳል ማለት ነው። ያው አንቺም ከዛ በኋላ ተከተልሽውና አበላሸሽው እንጂ ያው ኒካሁ ይፈርስ ነበረ። እናም አልሐምዱሊላህ አሁን ደግሞ በህጉም ተፈተሻል፣ በአላህ ፊትም ደግሞ ሚስቱም አይደለሽም። ህጉ የኢስላም ሸሪዓው አንዲት ሙስሊም ሴት ካፊር የሆነ ወንድ ሚስት መሆን አይፈቀድም፣ አይሆንም፣ ሐላል አይደለም፣ ሐራም ነው። ኒካህ እንኳን ቢታሰር ኒካሁ ትክክለኛ አይሆንም። አልሐምዱሊላህ አላህ ብሎ ደግሞ አንቺም ያው ተፋታችኋል። ሁሉም በህጉም መሰረት አልቋል፣ በሸሪዓውም ሚስቱ አይደለሽም። አልሐምዱሊላህ አንቺን ደግሞ ዲንሽን ስለመረጥሽ ዲንሽን ስለፈለግሽ አላህ ስብሐነሁ ወተዓላ ምትክ አላህ ስብሐነሁ ወተዓላ ከሱ የተሻለ ምትክ ይተካልሽ። ያ ሐዩ ያ ቀዩም።
አሚን ኢንሻአላህ።
አብሽሪ፣ ወላሂ አላህ ከሪም ነው፣ አላህ ይተካልሻል። ምክንያቱም መን ተረከ ሸይአን ሊላሂ ዐወደሁ ላሁ ኸይረን ሚንሁ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው አንድን ነገር ለአላህ ብሎ ከተወው አላህ ስብሓነሁ ወተዓላ ከሱ የተሻለ ምትክ ያደርግለታል ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም አብሽሪ፣ አላህ ስብሓነሁ ወተዓላ ምትክ እንደሚያደርግልሽ ከሱ የተሻለ ምትክ አላህ እንደሚያመጣልሽ አትጠራጠሪ። በልብሽ ውስጥ እንደዛው እርግጠኛ ሆነሽ ያዢው ኢንሻአላህ በኢዝኒላህ።
ኢንሻአላህ።
እናም አሁን አንቺ ከዛ በኋላ ልጅቷ እቺ ያሰለመችው ክርስቲያኗ ያሰለመችው ስለ እስልምና ስታስተምርሽ እስልምና በደንብ ገባሽ። አላህ አንድ እንደሆነ አጋሪ እንደሌለው ኢየሱስም ደግሞ የአላህ መልእክተኛ እንደሆነ በልብሽ ሙሉ ለሙሉ አመንሽ እንደገና ማለት ነው።
ሙሉ በሙሉ ሶላት እንዴት እንደሚሰገድ ማስተማረችኝ። ሁሉ ነገር በጣም በጣም ሷሊህ ነች።
ማሻአላህ።
ወላሂ ደግሜ ደጋግሜ የምነግረው ነገር አላህ ጃዛዋን ይክፈላል።
ማሻአላህ። አሚን አሚን። አዎ አሚን አሚን አሚን። አላህ ጀዛውን በኸይር ይመልስላት። አላህ ጀዛውን በኸይር ይክፈላት። ያ ሐዩ ያ ቀዩም። ማንኛውንም ደግ የሚሰራ ሰው አላህ ስብሐነሁ ወተዓላ አይተወውም። አላህ ስብሐነሁ ወተዓላ ጀዛውን ይመልስለታል። እሱ እኛ ዱዓ እናድርግለትም አናድርግለትም አላህ ስብሐነሁ ወተዓላ የቸሮች ሁሉ ቸር ነው። ደጎችን ይቸራል። አላህ ስብሐነሁ ወተዓላ ራህመቱ ሰፊ ነው። ሱብሓነህ።
እሺ፣ አሁን አንቺ ሻሃዳውን ከኔ ጋር ትያለሽ ኢንሻአላህ ቢኢዝኒላህ።
ኢንሻአላህ።
አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱለላህ
ረሱሉላህ
ረሱለላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
አብዱላሂ
ወረሱሉህ
ወረሱሉህ።
አላሁ አክበር።
አልሐምዱሊላህ ረቢ ለሽኩር ይገባ።
እሺ አልሐምዱሊላህ። በአማርኛም ከኔ ጋር በይ እናትዬ፣ አይዞሽ። በአማርኛም በይ ከኔ ጋር። አልሐምዱሊላህ አልሐምዱሊላህ። አላህ
አላህ
ከሱ ሌላ
ከሱ ሌላ
በእውነት
በእውነት
ሊገዙትና ሊያመልኩት የሚገባው
ሊገዙትና ሊያመልኩት የሚገባው
እውነተኛ አምላክ የለም
እውነተኛ አምላክ የለም
ብዬ እመሰክራለሁ
ብዬ እመሰክራለሁ።
ሙሐመድ
ሙሐመድ
ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
የአላህ ባሪያና
የአላህ ባሪያና
መልእክተኛ ናቸው ብዬ እመሰክራለሁ።
መልእክተኛ ናቸው ብዬ እመሰክራለሁ።
ዒሳ ብኑ መርየም
ዒሳ እብኑ መርየም
ኢየሱስ
ኢየሱስ
የአላህ ባሪያና
የአላህ ባሪያና
መልእክተኛ ናቸው
መልእክተኛ ናቸው
ብዬ መሰክራለሁ።
ብዬ መሰክራለሁ።
አላሁ አክበር አላሁ አክበር አላሁ አክበር።
ሽክር አላህ።
አልሐምዱሊላህ አልሐምዱሊላህ
ምስጋና ይገባው ያ ረቢ።
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ።
ስንት ዓመት ስጨነቅበት የነበረው ነው። አልሐምዱሊላህ
አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ።
ጀዛኩም አላሁ ኸይረን። በጣም ነው የማመሰግነው እና ግሩፓችሁ ውስጥ ብትጨምሩ ደስ ይለኛል።
ኢንሻአላህ።
የማስተላልፈው ነገር ማለት ነው።
አዎ፣ እሺ። የምታስተላልፊው ለእህቶችሽ እንዲ ትምህርት መስጠት ማሳለፍ አለብሽ ከደረሰብሽ ያለሽን ተሞክሮ።
አዎ፣ እና ፍቅር ሲጀምር መጀመሪያ ጊዜ ከሃይማኖት ይጀምር። እኔ መጀመሪያ ጅማሬን ባሳምረው ኖሮ መጨረሻዬም ያኔ እንዲህ ለቅሶም አይሆንም ነበር ማለት ነው።
ትክክል።
ፍቅር ሲጀምር መጀመሪያ ጊዜ ወደፊት አላማ ሲጀመር ከሃይማኖት ይጀምር። እናም ደግሞ ለፍጡር ብለን ፈጣሪያችንን አናስቀይም። ሁላችንም በየግላችን ነገ ጧት በምንሄድ ሰዓት ተጠያቂ ነፍሳችን ሁሉም የእሱም እኛ አሁን ለፈጣሪ ብለን ለፍጡር ብለን ፈጣሪን አስቀየምን። የእሱም ነፍስ ነገ ጠዋት ሄዳ ተጠያቂ ነች ማለት ነው።
ሰሂህ።
ስለዚህ እንደዚህ ከመሆን እንጠቀቅ።
ናም ትክክል።
እንጠቀቅ። እንደዚህ ከመሆን መጀመሪያ ጊዜ ትዳር ስናስብ መጀመሪያ ጊዜ ወደፊት ምን ይገጥመኛል የሚለውን ሀሳብ እናስብ።
ሸሪዓው በፈቀደልን ትዳራችን ሸሪዓ እስልምና በፈቀደልን መሰረት ይሁን ትያለሽ።
አዎ።
አዎ ትክክል።
ትዳራችን በእስልምናችን በሃይማኖታችን መጀመሪያ ጊዜ ለእስልምናችን ቦታ እንስጥ።
ትክክል።
እኔ ባለማወቄ እንደዚህ ሆንኩኝ አይደል? ለወደፊቱም ያው ይሄን አውቀው እህቶችም ወደፊት የሚደርስባቸውን ነገር ለመረዳት እንዲሞክሩ።
በጣም ትክክል። በጣም ቆንጆ። አዎ ይሄ ፍቅር እየተባለ የሚያታልሏቸውን እነዚህን ተኩላዎች አይመኗቸው ማለትሽ ነው።
በጣም እኔ አሁን በጣም ልጅየውን ስለምወደው በጣም እወደዋለሁ። ባለቤቴን ሳላገባው በፊትም በጣም እወደዋለሁ እና ከሱ መለየት ስለማልፈልግ ነው እዚህ ወንጀል ውስጥ ሁሉ የገባው ማለት ነው። አሁን ደግሞ አልሐምዱሊላህ አላህ በአላህ እርዳታ እዚህ ደርሻለሁኝ ማለት ነው። እስልምናዬን ለማግኘት ሞክሬያለሁኝ።
አልሐምዱሊላህ።
ግን እህቶቼ ይጠቀሙ ከእንደዛ ያለ ነገር ብዬ ነው የማስተላልፈው ማለት ነው። ፈጣሪን አላህን አያስቀይሙ። ለፍጡርን ለማስደሰት ብለው እኔ አሁን ባለቤቴን ለማስደሰት ብዬ በእርግጥ አላህን አምጫለሁኝ እኔ ማለት ነው።
ትክክል።
ስለዚህ አላህን ከማመፅ ይቆጠቡ ለወደፊቱ።
ወላሂ በጣም ጥሩ መልእክት ነው። ምክንያቱም ይሄ ብዙ እህቶቻችንን ሁሌ የምንላቸው ነገር ነው። በውስጥ መስመርም እየመጡ የሚጠይቁት ነገር አለ። እኔ ገሌን ወድጄዋለሁ፣ እነሱ ግን ክርስቲያኖች ናቸው ወይ ደግሞ ሙስሊም ነው አይሰግድም፣ እንዴት ላድርግ ምናምን የሚሉ ነገር እህቶች አሉ። ይሄ በሸሪዓ ፍቅር ማለት ከባልና ከሚስት ጋር ብቻ ሲሆን ነው። ባል ከሚስቱ፣ ሚስት ከባሏ ጋር ብቻ ነው ፍቅር የሚፈቀደው። ከዛ ውጪ ከጋብቻ ክልል ውጪ ፍቅር በፍጹም አይፈቀድም። ምክንያቱም ወደ ሐራም ያደርሳል። ሲጀመር ፍቅር ማለት ምን ማለት ነው? በጋብቻ የታሰረ ካልሆነ ሁሉም ሐራም ነው ማለት ነው። ምክንያቱም ማውራት አለ፣ መጫወት አለ፣ መገናኘት አለ። ብዙ ብዙ ሐራም የሆኑ ነገሮችን ስለሚያሰራ፣ ከአላህ ጋር ስለሚያጣላ፣ ከአላህ ስለሚያራርቅ፣ እንደውም ሄዶ ሄዶ እኛ ብዙ ጊዜ ብዙ እህቶቻችንን የምንለው ይሄ ነው። አንዲት ሴት ሙስሊም ለምንድን ነው ክርስቲያን ማታገባው ብለን ስንጠይቃት ለዲኗ ጥሩ አይደለም። እንኳን ሴት ወንዱ ለወንዱ ራሱ ወንድ ሙስሊም ሴት ክርስቲያንን ማግባት አይሆንም፣ ጥሩ አይደለም፣ ጎትታ ታስገባዋለች ብለን እንላለን ብዙ ጊዜ። ይሄው አንቺ አንዷ ምሳሌ ነሽ። አታለለሽ፣ አዎ ሆነ ነገር፣ ከዛ በኋላ ዲንሽን ትተሽ እስክትከፍሪ ድረስ አደረሰሽ ማለት ነው ለሱ ብለሽ። ስለዚህ ይሄ ነገር አሁንም እህቶችሽን ተጠንቀቁ ነው የምትያቸው፣ እነሱም ይሰሙሻል ኢንሻአላህ። አላህ Subhanahu Wa Ta'ala ከሰማነው የምንጠቀም ሁላችንንም ያድርገን። ሌሎችንም ይሄን መልእክት የምናደርስላቸው አላህ ያድርገን። ምክንያቱም ማወቅ አለባቸው። ይሄው እንደዚህ ካፊር ማግባት እንደዚህ ኩፍር ደረጃ ያደርሳል። አላህ ብሎ ህይወትሽ አለች፣ አልሐምዱሊላህ አሰለምሽ፣ እንደገና ወደ ዲንሽ ተመለስሽ። ሞተሽ ብትሆኝስ ኖሮ لا حول ولا قوة إلا بالله። አው እንግዲህ በጣም አስፈሪ ነው። አንድ ሰው መቼ እንደሚሞት ቀጠሮውን አያውቀውም አይደል እንዴ? አዎ እኔ ሞት ቀጠሮ ሰጥቶኝ አይደለም የሚመጣው፣ ድንገት ነው የሚመጣው። ድንገት ከመጣና ያን ጊዜ አላህ አልሐምዱሊላህ ጠብቆሻል፣ አልሞትሽም። ብትሞቺ ኖሮ የት ነበር መግቢያሽ? ጀሃነም ነው ወይስ ጀነት ነው? ጥርጥር የለውም። አላህ Subhanahu Wa Ta'ala إن الله لا يغفر أن يشرك به ويغفر ما دون ذلك ይላል። አላህ በሱ ማሻረክን አይታረቅም ይላል። ያልታረቀው ደግሞ የሚገባው ጀሃነም ነው። ነስአሉላህ ሰላማ። ስለዚህ አልሐምዱሊላህ አላህ Subhanahu Wa Ta'ala አትርፎሻል፣ ወደ ዲንሽ ተመልሰሻል። በርቺ ኢንሻአላህ። እኔም group add እናደርግሻለን፣ ከእህቶችሽ ጋር ትማሪያለሽ፣ ሌሎችንም አርአያ ትሆኛቸዋለሽ بإذن الله عز وجل። አንቺም ስለ ዲንሽ እያወቅሽ የበለጠ ጠንካራ ትሆኛለሽ። አሁን ከዚያ ሰው ጋር ያለሽ ግንኙነት ሙሉ ለሙሉ የተቋረጠ መሆን አለበት። የልጆች አባት ነው የምን አባት ነው ምናምን የሚባል ነገር የለም። አልሐምዱሊላህ በፍቺ ምክንያት ተለያይታችኋል። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። አዎ ለልጆችሽም ትፈሪ ነበር። ይሄ ልጆች እንኳን ቢኖሩ ልክ ባለፈው ሰምተሻል። ምናልባት ያቺ ከዱባይ የደወለችን እህታችን እንዴት ልጆቿ ድረስ እንደከፈሩባት እሷም ድረስ እንዴት እንዳስከፈሯትና ልጆቿም እንደገና ባሏም አላህ Subhanahu Wa Ta'ala ብሎ እንደገና መለሳቸው። ሌላ አልሐምዱሊላህ። ስለዚህ እንበርታ። ይሄም መልእክት ኢንሻአላህ የምትሰሙኝ ወንድሞቼና እህቶቼ በሙሉ በተቻለ መጠን ለሌሎቹ እንዲደርስ አድርጉ። እህታችን ስምሽ ማን ነበረ? አስታውሺኝ።
ስሜ መዲና እባላለሁኝ አገር ቤት። እዚህ ግን በ group የምጠራው ሀያት ነው።
እሺ፣ በጣም ጥሩ። የመዲናን መልእክት ሰምታችኋል። መዲና ትልቅ የሆነ ትምህርት በህይወቷ ላይ ያሳለፈችውን አስተላልፋልናለች። ለኛ ለእናንተ ታስተላልፋለች። እንድትማሩበት ነው፣ እንድትወገዙበት ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያደርገን። እህታችንን መዲናን ደግሞ አላህ Subhanahu Wa Ta'ala በዲኑ ላይ ጽናት ያላት፣ አላህ Subhanahu Wa Ta'ala በተወችው ለአላህ ብላ በተወችው ምትክ አላህ Subhanahu Wa Ta'ala በላጩን ይተካላት ብለን እንለምንላታለን አላህን። አላህ የኸይር ዱንያውንም የአኺራውንም ኸይሩን ይተካልሽ። መዲና በርቺ በርቺ በርቺ። አላህ ይጠብቅሽ። አላህ ኸይሩን ሁሉ በሩን ይክፈትልሽ።
አሜን። እና ከእስልምና ውጪ ያለው ፍቅር ውድቀት ነው። ፍቅር መተዛዘንም መተሳሰብም ሁሉ ነገር ያለው እዝነት፣ ፍቅር፣ ሁሉ ነገር ያለው እስልምና ውስጥ ነው።
ትክክል።
ስላየሁት ማለት ነው። ሁሉ ነገር ያለው በእስልምና ውስጥ ነው ደስ የሚለው ማለት ነው።
አልሐምዱሊላህ።
ስለዚህ ከእስልምና ውጪ ከዚህ በኋላ ይሄን አፍቅሬዋለሁ፣ ከኒካ ውጪ ይሄን አፍቅሬዋለሁ የሚባል ይሄ ለወደፊቱ ለእህቶቼ ትልቅ ደረጃ ትልቅ ጉዳት ላይ ነው የሚያደርሳቸው።
ትክክል።
ለመናገር የምፈልገው ማለት ነው። ጀዛኩም አላሁ ኸይር ኡስታዝ፣ በጣም ነው የማመሰግነው ከልቤ ለዚች ቀን ያበቃኝ ብዙ አመት ስጠብቃት ነበር።
አልሐምዱሊላህ አልሐምዱሊላህ። እንኳን ደህና አመጣሽ፣ እንኳን ወደ ዲንሽ በሰላም መለሰሽ። بارك الله فيك፣ جزاك الله خيرا። አንቺንም እሺ፣ شكرا شكرا፣ በጣም እናመሰግናለን። በጣም አመሰግናለሁ ሀያት።
በዋትሳፕ ማስታወሻ አስቀምጪ፣ ሀያት ኩዌት በይና አስቀምጪልኝ። እንደ ቁጥሩ ምናምን ብዙ message ስለወረደ ከዛ በኋላ ብዙ ሄዷል።
ኢንሻአላህ።
አሁኑኑ አስቀምጪልኝ፣ አሁኑኑ group አስገባሻለሁ ኢንሻአላህ። እሺ፣ شكرا شكرا፣ جزاك الله خيرا። እሺ፣ السلام عليكم ورحمة الله وبركاته።
ወአለይኩም ሰላም።
እሺ ወንድሞችና እህቶቼ ሀያትን ሰምታችኋታል። መዲናን ማለት ነው። ብዙ የሆነ ትምህርት ነው ያስተላለፈችልን። ከደረሰባት ከህይወቷ ታሪክ ብዙ መማር እንችላለን። አዎ ብዙ ጊዜ ይህንን ነው የምንለው ለእህቶቻችን ለወንድሞቻችን የምንለው ይሄ ነው። ለሙስሊሙም ራሱ ሙስሊም ለሙስሊሙ ራሱ አንዳንድ እህቶቻችን የሚሉት ነገር ምንድን ነው? እኔ ላገባው ፈልጌ ነው፣ እንተዋወቅ ተባብለን ነው የምናወራው፣ እንዴት ሳላወራው አገባዋለሁ የሚባል ፖለቲካ አለ። አሁን የማይረባ ፖለቲካ፣ የማይረባ ዘዴ፣ የማይረባ እጅግ ወደ ሐራም የሚያስገባ ስንት ትዳር ወዲያውን የፈረሰው ልክ እንደተጋቡ የፈረሰ ስንት ቁጥር ስፍር የሌለው። ምክንያቱም ከጋብቻ በፊት ወሬ ነበር በመካከላቸው፣ ከጋብቻ በፊት ግንኙነት ነበረ፣ ከጋብቻ በፊት በመካከላቸው የተወሰኑ ነገሮች ነበሩ። እናም ወንድ ነው እቺ ዛሬ ከኔ ጋር እንደዚህ የሆነች ነገ ከሌላም ጋር እንደዛ ታደርጋለች ብሎ ይጠረጥራል። ያ ጥርጣሬ ደግሞ ከቀን ወደ ቀን እያደረ እየጨመረ ይመጣል። አንዳንድ ነገሮችን ሲጠረጥር ወደ ሌላ ጉዳይ ይገባል ማለት ነው። ነስአሉላህ ሰላማ። እንደገና ሴቷም እንደዛው፣ ሴቷም ይሄ ወንድ ከኔ ጋር ዛሬ እንደዚህ ያወራ ነገ ከሌላው ጋር ያወራል ብላ ትጠረጥራለች። መጠርጠርም አለባት። እናም በዚህ አይነት ሁኔታ የሚመሰረተው ትዳር መጨረሻው የሚያምር አይደለም፣ ኢላ መን ረሒመ አላህ፣ አላህ የፈለገው ካልሆነ በስተቀር። ስለዚህ ይሄ ነገር በሙስሊም ሴቶች በሙስሊም ወንዶች ፈጽሞ ሊከሰት የማይገባው ነገር ነው። ነቢ ሰለላሁ ዐለይሂ ወሰለም አንዳችሁ ከዚና የሚያገኘው የተወሰነ ክፍልፋዮች እንዳሉ አስቀምጠውልናል። አይኖች ዚና እንደሚያደርጉ፣ እጅ ዚና እንደሚያደርግ፣ እግር ዚና እንደሚያደርግ፣ መጨረሻ ላይ ደግሞ ሰውነት ተግባራዊ እንደሚያደርገው ገልጸውልናል። ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ እህታችን የነገረችን ትልቅ ነገር ነው። እኛም ከዚህ ተጠቅመን በዚህ ነገር ላይ ያለን ካለን እርግፍ አድርጎ ከዛሬ ጀምሮ ለአላህ ብሎ መተው። ምክንያቱም ሐራም ነው፣ አይፈቀድም። እሺ እንዴት አድርጌ ነው ምተው ይላሉ አንዳንዶቹ። Block አድርጌው አለቀ። አንተም block አርጋት አለቀ። አንዳንዱ ሴቷን ይፈራሉ፣ አንዳንዷ ሴት ደግሞ ወንዱን ትፈራለች። ያለው መፍትሄ ቀላል ነው። አልሐምዱሊላህ ስደት ሀገር ያመጣን ብዙ ነገር ቀለል እንዲለን አድርገናል። Block ማድረግ በቃ በእውነት ትክክለኛ ጋብቻ የሚፈልግ ከሆነ ሄዶ በር ያንኳኳል። የማንን በር? የእናት የአባቷን በር፣ የቤተሰቧን በር አንኳኩቶ እባካችሁኝ ልጃችሁን ዳሩኝ ብሎ በስርዓቱ ይጠይቃል። እነሱም ይሄ ልጅ ለልጃችን ባል ሊሆናት ይገባል፣ ባል የመሆን ችሎታ አለው ብለው ካመኑበት ይድሩታል፣ ከየትም ይምጣ። ነገር ግን ይሄ በጓሮ በር የሚመጣው ትክክል አይደለም። በሸሪዓው ለሴቷም ጥሩ አይደለም፣ ለወንዱም ጥሩ አይደለም። እናም ሸሪዓ ከጋብቻ በፊት መተያየትንም ፈቅዷል። አላህ ስብሓንሁ ወተዓላ ሸሪዓ አድርጎልናል። ነቢይን ሰለላሁ ዐለይሂ ወሰለም ሸሪዓ አንድ ወንድ አንዲትን ሴት ሊያገባ ከፈለገ ሄዶ ቤተሰቧን ይጠይቃል። ቤተሰቧን ከጠየቀ በኋላ ማየት መብት አለው። የሚያየው የተወሰኑ ነገሮች ብቻ ነው። ይሄ በ video call የሚደረገው እንተያይ ተባብለው ይሄ በጣም ክልክል የሆነ ነገር ነው። በ video call በምን በምን እየተባለ ላይ ከጋብቻ በፊት እኮ እንተያይ ተባብለን ነው፣ ከዛ በፊት ስናወራ ነበረ። لا حول ولا قوة إلا بالله። ስለዚህ ይሄ ሁሉ አይሆንም። ሸሪዓው አልፈቀደም። ሸሪዓው ማየት የፈቀደው ቤተሰቧ ጋር ሆና ፊቷን፣ የእጅ መዳፎቿን፣ የተወሰኑ ነገሮችን ያውም እነሱ ከፈቀዱ ይሄ ልጅ ይሆናታል ለልጃችን ይሆናታል ብለው ከፈቀዱ በኋላ እሱ ደግሞ የማየት መብት አለው ልጅቷን። ከዛ ካያት በኋላ ኢንሻአላህ ለጋብቻው የበለጠ ግፊት እንዲያደርግለት ያያታል። ከዛ በኋላ አለቀ።
እዛ ላይ ያከትማል። ከዛ በኋላ ኒካህ ከታሰረ በኋላ ሚስቱ ነች። ኒካህ ከታሰረ በኋላ ሚስቱ ነች። ከዛ በኋላ ነው ሁሉ ነገር የሚደረገው ማለት ነው። ስለዚህ ይሄ ሰሞኑን ይሄ ጅንጀና ምን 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 የተለያዩ ስም እየተሰጠው የሚደረገው ድርጊት እባካችሁ ወንድሞቼና እህቶቼ እንጠንቀቅ። ወንድሞች ሴት እህቶቻችንን ሴት ልጆቻችንን አታታልሉብን፣ ከመንገድ አታስቱብን። እናንተም ሴቶች ወንዶችን ከመንገድ እንዲስቱ አታድርጓቸው። ምናልባት አንድ አጭበርባሪ በተወሰነ ነገር ለምሳሌ በሆነ መንገድ ፎቶሽን አግኝቶ ሊሆን ይችላል። በተሳሳትሽበት ወቅት ቀላል ነው፣ በጣም ቀላል ነው። ይሄ የምንጠቀመው ፌስቡክ የሚሆን ማንኛውም የ mass media ዎች የራሳቸው ህግና ደንብ አላቸው። ይሄ ሰው የኔም ፎቶ ያለ ህጋዊ መንገድ ቢለቀው መክሰስ እችላለሁ፣ መክሰስ እችላለሁ፣ ከስሼው ላስቀጣው እችላለሁ። በጣም ትልቅ ደረጃ ድረስ ህግን የማናውቀውን ነገር መማር አለብን። ስለዚህ አንፍራ። እንደዛ አይነት ነገር ከተከሰተ ወንድም ካለሽ ለወንድምሽ መንገር፣ እንደዚህ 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 ተሳስቼ ነበር፣ እንደዚህ አይነት ነገር ተከስቷል፣ ፎቶ የእሱ ዘንድ ነው ያለው፣ በፎቶ እያስፈራራኝ ነው። ለአባት መንገር፣ ለአጎት መንገር፣ ለወንድም መንገር፣ እንደዛ እነሱ የተወሰነ እርምጃ አድርገው ያን ፎቶ እንዲመልስ ያደርጉታል፣ ወይ ደግሞ ከናካቴው እንዳይለጥፍ ያደርጉታል። ህግ አለ፣ አልሐምዱሊላህ የሀገር ውስጥ ህግ አለ። እንደገና ደግሞ እነዚህ mass media ዎች የራሳቸው የቻለ ህግ አላቸው፣ ህግና ደንቦች አላቸው። ስለዚህ ማንኛውም በዚህ አይነት መንገድ የሚመጣባችሁን ወንድ block፣ ማንኛውም በዚህ አይነት መንገድ የምትመጣባችሁን ሴት block አድርጓት። እናም አለቀ። እናም ጋብቻ በሸሪዓዊ መንገድ ሲሆን ነው ዘላቂም የሚሆነው፣ የሚጣፍጠውም የሚያምረውም አላህ ስብሓንሁ ወተዓላ የተባረከ የሚያደርገውም ያኔ ነው። እናም እንበርታ። ከዚች እህታችን ከመዲና ብዙ ነገር ተምረናል። ብዙ ትምህርት አስተላልፋልናለች። አላህ ይባርካት። እና የበለጠ ለማስታወስ ነው እንጂ አታውቁም ለማለት አይደለም። አልሐምዱሊላህ አላህ ስብሓነሁ ወተዓላ ሙስሊም ያደረገን። ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል አላህ ስብሓነሁ ወተዓላ። አስታውስ፣ የአንተ ማስታወስ ሙእሚኖችን ለሙእሚኖች ጠቃሚ ነው ይላል አላህ ስብሓነሁ ወተዓላ። ልንተዋወስ ነው፣ እንደዚሁ እየተዋወስን እንሄዳለን። ባረከላሁ ፊኩም። Dhiifama wajjin obboleewwan kiyya, obboleettiilee tiyya, obboleettiin teenna tuni nama hoyii jaalattee itti heerumtee wali islaama eega sallame booda waliin jiraatanii eegasanii namtichaan ofiillee kafaree isiillee kafarsiise. Nas'alullah salaama. Ofiillee kafaree isiillee kafarsiise. San booda isiin biyya ambaa dhufte, waa'ee islaamummaa baratte. Waa'ee islaamummaa barattee, abboo islaamummaa keenyatti haa deebinu, islaamummaa nu wayya jettee wayitii waan islaamummaa isa barsiisu waan tokko tokko ergituuf, lamuu waan shamaa kana, waan kotota kana, waan akkanaa kana agartee natti hin ergin jechuu ni jalqabe jechuu. Islaamummaa jibbaa irraa kaka'e jechuu. Isiin abdii hin kutannee biyyatti galte. Wayita biyyatti galte illee itti fufte isa kana gaafa agartee kara islaamummaa waamutti ofii isiillee wiliin sallamne. Yoo agartee waan kana lamuun akka hafte si xalaaqa jedheen. Hin kadhattee gara ooftee gara bitaa mirga ooftee dadhabde. Ammas mee yoo lamuu itti deebitee natti kaaftee waan kana si xalaaqaa, xalaaqamtee jira jedheeni. Hayi, ani ammoo agartee siif jecha rabbiin waliin dhabu jettee akkasitti xalaaqamtee, alhamdulillah hin deebitee karaa agartee biyya Kuweet. Lamuu alhamdulillah waa'ee islaamummaa isii, subhaanallah, waan ajaa'iba isinitti ta'u, namni waa'ee islaamummaa isii barsiise nuhii miti. Subhaanallah, intala saahiba isii tasallamte, ta kiristaanummaa kaafirummaa irraa islaamummatti deebisettu isii tana barsiisee sallamsiise jechuu. Subhaanallah, sababa saniin agartee akka sallamtu, akka islaamummaa barattu isii gootee, islaamummaa dur seeraan hin beeyne ni barattee, isaan namtichaanis hojjaan baatee kunoo alhamdulillah hadha shahadaa qabattee rabbiin kenna subhaanahu wa ta'aalaa kara islaamummaa isii deebisee jira. Agartee dubbiin mataa bakka kanatti jaalalli islaamummaa keessatti yoo ta'e qofa, sanuu nikaahaan yoo ta'e, kanaan alatti jaalalli dhooggamaa. Walii bilbiluun wal haa barannu, haga agartee xiqqoo nikaa osoo hin godhatin dura wal baranna, keessa wal beeyna jennee waliin haasa'uun hin ta'u. Shari'atti waan gahuu miti, hin gahu abadan. Ammas wal haa laallu, mee video call naa godhi si laala, osoo hin fuudhin dura Akkas waliin jedhan. Kun marti waan ta'uu miti. Yoo fuudha barbaade deemee balbala abbaa isii, haadha isii bilbilee yookaan ammoo dubbisee warratti dhaqee jaarsa ergatee haala saniin isii kadhata. San booda yoo laaluu barbaade hanga shari'aan isaa hayyame, shari'aan hanga isaa hayyame agartee isii laala jechuu, fuula isii, harka ganaa isii hagasi. San biran taru sanuu bakka warri isii jiranitti, video call fi fakkaataa kanaanii miti, wayita bakka warri isii jiranitti. San booda agartee nikaaha godhatan. Nikaa eega godhatan booda jaarsaaf jaartii waan ta'aniif waan fedhan ta'uu danda'an jechuudha. San duratti garuu wal dubbisuunu hin ta'u. Kanaafuu namni tokko tokko agartee dubartii teenya sossobee itti taphata. Yoo agartee rakkoo kanarra geette, block ofirraa godhi. Seeratu jira. Seerri san dalagaa irra sii oolcha. Agartee wanni marti seera qaba. Biyyiti seera qabdi. Ammas ammoo agartee wantoonni akka Feesbuukaa fi wanni itti gargaarsifamu seera qaba. Yoo sitti dabree agartee footoo keessan agartee yoo si agartee si hin facaasin, yoo akkana godhin yoo si jedhee si sodaachisoota, abbaa keetii himi, obboleessa, obboleeyyan kee himi, abbeerota keetitti, eessumoota keetitti himi. Yoo jara sodaatte seeratti himi. Seerri sirraa gadhaaba jechuu, akka inni waan san hin raawwanne, akka inni waan san hin goone godha, hin dhaabaniin jechuudha. Haala kanaan hin sodaatina. Yoo mara dadhabdan sheekotatti hima, ustaadotatti hima, nama akkanaati azaana godhaa jira, narraa dhaabaa jedha, mala itti isin godhan jechuudha. Kunis fala biraatii, mala biraatii. Rabbiin keenya subhaanahu wa ta'aalaa agartee karaa sirraa waa irra warra jiraatu nu haa taasisu, islaamummaa irra warra jiraatu nu haa taasisu. Agartee jaalalli jaarsaaf jaartiin alatti ta'u jaalala sirrii miti. Rabbiin keenya subhaanahu wa ta'aalaa warra irraa fagaatee warra islaamummaa keessa jiraatu nu haa taasisu. Jazaakumullah khair. Islaamummaa teenya haa jabeeffannu, haa barannu. እናም በርቱ፣ እስልምናችንን እንወቅ፣ እንማር፣ ዲናችንን እንከታተል። አላህ ስብሓነሁ ወተዓላ በኸይር በትክክለኛው ሐቂቃው በሆነው በኢስላም ላይ ኖረን በሱ ላይ የምንሞት በመጨረሻው የጀነት አልፊርዶስ ወራሾች ከሚሆኑት ያድርገን። እች እህታችን ወላሂ በጣም ትልቅ መልእክት አስተላልፋልን ሄደችው። አላህ ባለችበት ይጠበቃት፣ ኸይሩን ይቅጠማት መዲናን። ባረከላሁ ፊኩም። እናንተንም ጀዛችሁን አላህ በኸይር ይመልስላችሁ። በጣም እናመሰግናለን። አላህ ስብሓነሁ ወተዓላ ኸይር ውስጥ ያቆያችሁ። ጀዛኩሙላህ ኸይር ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።